ዛሬ እንግዲህ የምንመለከተው ክፍል በቀጥታም ይሁን በተዘዋዋሪ ደጋግሜ ያነሳሁት እና ደግሞ በጣም ወሳኝ የሆነ ሀሳብ ነው። ቤተ ክርስቲያናችንም vision በመጨረሻው ከእሱ ጋር የሚያያዝ ነው። የሰጠሁት ርዕስ ምድረ በዳችሁን አትጥሉት የሚል ነው። ምድረ በዳችሁን አትጥሉት የአዲስ ኪዳን ቋንቋ ላይሆን ይችላል፣ ግን ምን ማለት ነው የሚለውን በደንብ ላሳያችሁ ሞክራለሁ። እኛ የአዲስ ኪዳን ሰዎች ነን። ስለ ምድረ በዳ እኮ በአዲስ ኪዳን የተጻፈ ነገር የለም። ምናልባት አንድ ጊዜ ኢየሱስ ወደ ምድረ በዳ ሊጸልይ እንደሄደ ብቻ ነው የተጻፈው። ምንድን ነው ከሕይወቴ ጋር የሚለውን ብታነሱ ተገቢ ጥያቄ ነው፣ ግን በደንብ እንድናየው እፈልጋለሁ። ምድረ በዳችሁን አትጥሉት። እንዳልኳችሁ የብሉይ ኪዳን ቋንቋ ነው። ቋንቋው ይለያይ እንጂ ሐሳቡ ግን የእግዚአብሔር ሐሳብ የሚለወጥ ስላልሆነ፣ ዘላለማዊ ስለሆነ በአዲስ ኪዳንም ምን ማለት እንደሆነ በደንብ አድርገን እንመለከታለን። የቃሉ ባለቤት እግዚአብሔር እንዲያስተምረን እስኪ አብረን እንጸልይ። ቸር አባት ቅዱስ እግዚአብሔር፣ ዓለማት የተፈጠሩበት፣ ጸንተው ተደግፈው ስርዓትና ውበታቸውን ጠብቀው እንዲሄዱ የተያዙበት፣ እኛን የሰራ ያዳነ የሚያሳድግ ውበት ያለው፣ ከወርቅ ይልቅ የተወደደው፣ ከማር ይልቅ የሚጣፍጠው፣ ችግራችን አይቶ ዝም የማይለው፣ ሁለት አፍ እንዳለው ሰይፍ የተሳለው ይሄ ቅዱስ ቃልህ አሁን በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንደለመድን እንድንሰማው ሳይሆን በኃይል ወደ እኛ መጥቶ ያንተን ሐሳብና ያንተን ዓላማ እንዲፈጽም እንጸልያለን። ኢሳይያስ 55:11 ላይ ዝናብና በረዶ መጥቶ በምድር ላይ እንደሚወርድ፣ ደረቋን ምድር ደግሞ እንደሚያጠጣት፣ ታበቅልና ታፈራም ዘንድ ደግሞ እንደሚያደርጋት እንጂ ካፌ የሚወጣው ቃሌ ይሄንን ያደርጋል፣ የእግዚአብሔርን ሐሳብ ይፈጽማል እንጂ በከንቱ ወደ እኔ አይመለስም ብለህ ጽፈሃል። ዛሬ እኔ ጸልያለሁ፣ በኢየሱስ ስም የሚመጣው ቃል በከንቱ አይመለስ። እግዚአብሔር ሆይ የወደድከውን ይፈጽም። እግዚአብሔር ሆይ እኔ ቃልህ መልሶኛል፣ ቃልህ ፈውሶኛል፣ ቃልህ አጽናንቶኛል። ጌታ ሆይ ለሁላችንም እንዲሆነውና ዛሬም በጌታ በኢየሱስ ስም ቃልህ ይናገረን። ፍላጎታችንን አልፎም እንኳ ቢሆን እግዚአብሔር ሆይ ለመድን የምንለውን፣ ጌታ ሆይ እየኖርኩበት እስከ ዛሬ ከልጅነት እስከ እውቀት ያው ነኝ የምንለውን ነገር እንኳን ማፈራረስ ካለበት አፈራርሶ ሐሳብህን በእኛ ይፈጽምብን። እግዚአብሔር ሆይ ምድረ በዳችሁን አትጥሉት ብለህናል። ምን እያልከን እንደሆነ እንዲገባን በኢየሱስ ስም መንፈስህ ይርዳን። እኔንም ባሪያህን ተስፋ አድርጌ የምቆመው አንተን ነው። ጸጋህን ኃይልና እግዚአብሔር ሆይ አቅም ሁሉ ከሰማይ እንዲሰጠኝ እጸልያለሁ። በአንደበቴ ተናገር፣ በአእምሮዬና በልቤ በመንፈሴም አንተ አስብና እለፍበት። ክፉዎች አስጨናቂዎቻችን ቃሉን ለመልቀም አእምሯችንን ደግሞ ለማባዘን አሁን በዚህ ጊዜ በእግዚአብሔር ሕዝብ ዙሪያ የተሰለፉ ክፉዎች በኢየሱስ ስም ትጥቃቸው ይፈታ፣ ስራቸው የፈረሰ ይሁን፣ ከእግራችን በታች የተረገጡ ይሁኑ። እግዚአብሔር ሆይ እናመሰግንሃለን። ስለ ሁሉ ስምህ ይባረክ። ስለነበረን ድንቅ ጊዜም ተመስገን። በኢየሱስ ክርስቶስ ስም አሜን። አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ምድረ በዳችሁን አትጥሉት። ምድረ በዳ ምኑ ይወደዳል? ደረቅ፣ ውሃ የሌለበት፣ ሕይወት የሌለበት፣ ጥማት ያለበት፣ መጽሐፍ ቅዱስ እንደሚነግረን እባብና ጊንጥም ያለበት፣ አቅጣጫ ልታገኙ የማትችሉበት፣ ለምልክት የሚሆን ዛፍም ሆነ ተራራ የሌለው፣ ውበት የሌለው፣ ውሃ የሌለው፣ የእግዚአብሔር ገነት መጀመሪያ ሰው እንዲኖርበት የተሰራው ከሱ ሙሉ በሙሉ ተቃራኒ የእግዚአብሔር ፈቃድ የሌለበት ነው ምድረ በዳ። ታዲያ ለምንድን ነው ምድረ በዳችንን የምንወደው? ደሞስ ምንድን ነው አዲስ ኪዳን ስለ ምድረ በዳ የሚናገረው? መነሻ አድርገን እንድንሄድበት የምፈልገው የመጀመሪያው ዘዳግም ምዕራፍ 8 ከቁጥር 1 እስከ 4 ያለውን ነው። የእግዚአብሔርን ቃል text አንብበን ነው የምንማረው። እዚህ ቤተ ክርስቲያን ታውቃላችሁ፣ የሁሉ ነገር መሰረታችን የጌታ ቃል ነው እንጂ የሰዎች ምርጫና አስተሳሰብ ሊሆን ስለማይገባው ማለት ነው። ዘዳግም ምዕራፍ 8 ከቁጥር 1 እስከ 4 የሚያስገርም በጣምም ደስ የሚል ቃል አለ። ዘዳግም እንደምታውቁት የተደገመ መጽሐፍ ማለት ነው። ያለፈውን እግዚአብሔር አብሯቸው እየመራቸው ከግብፅ እስከ እስራኤል እስከ ከነአን ድረስ ሲሄዱ ያደረገውን ነገር ሕዝቡ እንዳይረሳ በድጋሜ በድጋሜ የተጻፈበት ነው። እንደዚህ ይላል። በአዲሱ መደበኛ ትርጉም አነብላችኋለሁ። በሕይወት እንድትኖሩ እንድትበዙና እግዚአብሔር ለአባቶቻችሁ በመሐላ ተስፋ የገባላቸው ምድር ገብታችሁ እንድትወርሱ። ሶስት ነገሮችን እየተናገረውን ተመልከቱ። በሕይወት እንድትኖሩ፣ እንድትበዙ፣ እንድትወርሱ። በሕይወት እንድትኖሩ፣ እንድትበዙና እንድትወርሱ።
ዛሬ እኔ የምሰጥህን እያንዳንዱን ትእዛዝ ለመከተል ጥንቃቄ አድርጉ ይልና ቁጥር 2 አምላክህ እግዚአብሔር ትእዛዞቹን መጠበቅህንና በልብህ ያለውን ለማወቅ ትሑት ያደርግህም ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ ጉዞ ሁሉ እንዴት እንደመራህ አስታውስ። ይቺ አንደኛዋ ነች፣ የመጀመሪያው ነው። እግዚአብሔር በዚህ በምድረ በዳው ጉዞ እንዴት አድርጎ እንደመራህ አስታውስ ይላል። ግን ዝም ብሎ በደፈናው አስታውስ ሳይሆን ሶስት ነገሮችን ደግሞ ከዛው ይናገራል። አንደኛ ትሁት እንድትሆን፣ ሁለተኛ በልብህ ያለውን ለማወቅ፣ ሶስተኛ ትእዛዞቹን ትጠብቅ ወይስ አትጠብቅ እንደሆነ እንድትለይ በምድረ በዳ ውስጥ ማለፍና መፈተን አለብህ። ልክ እንደ ላቦራቶሪ ወይም ደግሞ እንደ test device በቃ አልፈህ ነው የሚታወቀው። ትወደዋለህ፣ አልፈህ ነው የሚታወቀው። ትጠብቃለህ ቃሉን፣ በዛ አልፈህ ነው የሚታወቀው። ማለፍ ያለብህ ምድረ በዳ አለ እና እሱ ነው ይላል። ሁለተኛው ደግሞ ቁጥር 3 ላይ ይቀጥልና ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ በእንጀራ ብቻ እንደማይኖር ሊያስተምርህ ደግሞ እንደገና አስራበህ። ያው ምድረ በዳ ረሃብ ነው። አንተም ሆንክ አባቶችህ የማታውቁትን መና መገበህ። በእነዚህ 40 ዓመታት ውስጥ ልብስህ አላለቀም፣ እግርህም አላበጠም። ስለዚህ ሰው ልጁን እንደሚቀጣ አምላክህ እግዚአብሔርም አንተን እንደሚቀጣህ በልብህ እወቅ ብሎ ከዚያም በኋላ ያለውን ብታነቡት እጅግ በጣም ውብ የሆነ የእግዚአብሔርን ስራ ማስታወሻ ነው እግዚአብሔር እየተናገራቸው ያለው ለእስራኤላውያን። እና እንግዲህ ይሄ ሐሳብ በብሉይ ኪዳን ላይ በጣም ግልጽ ብሎ የተጻፈ ነው። ከመጀመሪያው እንድንመለከት የምፈልገው ነገር ምንድን ነው? ለምንድን ነው እግዚአብሔር remember, remember, remember፣ አስታውስ፣ ካለፍከውም በኋላ እንኳን አስታውስ፣ በምድረ በዳ ሲያሳልፍህ ለምን ነበር ያሳለፈህ? አስታውስ፣ remember። በአንተ ብቻ አይደለም፣ በአባቶች ዘመን ያደረገውን አስታውስ፣ አስታውስ ይላቸዋል። ሲጀምር የሚለው ነገር በጣም ያስገርመኛል። እንዲያውቁት የፈለገው ምንም በምድረ በዳ ብትሄዱም ምድረ በዳውን እግዚአብሔር ማለፊያ እንጂ ማረፊያ አላረገውም። መዳረሻ አላደረገውም። Destiny አላደረገውም። Just through the desert ነው፣ ማለፊያ ብቻ ነው። ይሄ ነው እንግዲህ ትልቁ መጀመሪያ ልንለይ የሚገባው ነገር። እግዚአብሔር ምድረ በዳው ማለፊያ እንጂ ማረፊያ እንዲሆን አይደለም የሰጠን። አሜን ነው። ስለዚህ የማያልቅ ምድረ በዳ፣ በቃህ የማይባል ፈተና፣ ገደብ የማይደረግለት ችግር ውስጥ እግዚአብሔር ሰዎችን አያሳልፍም። ሰቆቃ ኤርምያስ ምዕራፍ 3 ሄዳችሁ ብትመለከቱ ቢያሳዝንም እንኳን እንደ ምሕረቱ ብዛት ይራራል፣ የሰውን ልጆች እግዚአብሔር ከልቡ አያስጨንቅም ይላል። ስለዚህ ምድረ በዳው ማለፊያ ብቻ ነው እንጂ ማረፊያ አይደለም። ስታልፍበት ግን እግዚአብሔር በዓላማ እንደሆነ የሚያደርገው ተመልከት ይለዋል። ገና ከመጀመሪያው እግዚአብሔር የሚናገረው ነገር ያስገርመኛል። ተመልከቱት፣ ምን ይላል? በሕይወት የምትኖሩበትና የምትበዙበት ይላል። መብዛት መጀመሪያ በሕይወት ከመኖር የሚመጣ ነው። ሕይወት የሌለው ነገር አይባዛም። አሁን ብዙ ጊዜ የመብዛት ዓመታችን ነው፣ የመትረፍረፍ ዓመታችን ነው እንላለን አይደለም? የመባዛት ዓመታችን ነው። በግልም ይሆን እንደ ቤተ ክርስቲያንም ቢሆን መብዛት፣ መትረፍረፍ፣ add ማድረግ፣ መጨመር፣ መደመር፣ ማባዛት በጣም ደስ የሚሉ ነገሮች ናቸው። መቀነስ፣ ማካፈል፣ እነዚህ ናቸው በጣም የሚከብዱት። በጣም ተወዳጅ የሂሳብ sign ኦች ሁለቱ ናቸው ይባላል። ማባዛትና መደመር። መቀነስና ማካፈል ብዙ አይወደዱም ይባላል። ግን ምን ይላል መሰላችሁ እዚህ ላይ? ከማባዛቱ በፊት እግዚአብሔር በሕይወት እንድትኖር ነው የሚያደርገው። አሜን ነው ወይ? ኧረ አሜን ነው ወይ? ሁሉ ነገር ከመብዛቱ በፊት ጤና፣ ህይወት፣ ህይወት እንዲሆን ያስፈልጋል። እና እሱን mention ካደረገላቸው በኋላ መጀመሪያ እንዲመለስ የሚፈልገው ጥያቄ ምንድን ነው? ለመሆኑ ከምድረ በዳው ጀርባ እግዚአብሔር አለበት ወይ? አውቆ ነው ወይ የሚያደርገው? ምድረ በዳ እንዳልኳችሁ ምሳሌነቱ ያው ደረቅ፣ ውሃ የሌለበት፣ ጥማት ያለበት፣ ህይወት የሌለበት፣ ተናዳፊ እባብና ጊንጦች ያሉበት፣ አስጨናቂ፣ አሰቃይ፣ direction የጠፋበት ቦታ ነው። በህይወት ውስጥ ደግሞ ምድረ በዳ የምንላቸው እንዲህ አይነት ነገሮች አሉ። የምንፈልገውን ፈልገን የማናገኝበት ጊዜ፣ በባዶነት የምናልፍበት ጊዜ፣ አንዳንዴም እንደውም pain ም በነፍሳችን ውስጥም ቁስል የሚኖርበት ጊዜ፣ ማንም ያልተረዳቸው በጣም ተሸክመን እያቃሰትን የምንሄድባቸው ጊዜዎች ሊኖሩ ይችላሉ። እኔ የአዲስ ኪዳን አስተማሪ ነኝ። እናንተም የአዲስ ኪዳን አማኞች ናችሁ። አማኞች ነን ሁላችንም። በአንድ አማኝ በዳነ ክርስቲያን ሕይወት ውስጥ ምንም አይነት ፈተና መከራም የለም ብለው የሚያስተምሩትን ትምህርት አልቀበልም። ምክንያቱም ግልጽና ቀጥተኛ በሆነ መንገድ መጽሐፍ ቅዱስ ስለሚያስተምረን፣ ይልቁኑ ለምንድን ነው እንደሱ የምናልፈው? ከዚያ ጀርባ እግዚአብሔር ምንድን ነው የሚፈልገውን የሚለውን ከቃሉ ፈትነን ነው እንድናይ የምፈልገው። ብዙ ሰዎች አእምሯቸውን ለቀው አብደዋል።
እኔ personally የማውቃቸው ብዙ ሰዎች disappointed ሆነው በእግዚአብሔር ላይ በር ዘግተው ቤተ ክርስቲያንን ጥለው ሄደዋል። ምክንያቱም የተነገራቸው ከእግዚአብሔር ቃል ያልሆነ ነገር ነውና በሕይወታቸው ግን experience የሚያደርጉት ሌላ ስለሆነ ማለት ነው። ጊዜያዊ ጆሮን የሚያሳክክ የሚያስፈነጥዝ ነገር ተናግረን ከዚህ ስንወጣ ግን life ደግሞ በ wrong በሆነ መንገድ መጥቶ challenge እንዲያደርገን ሳይሆን ውጭ ላለው life ልናዘጋጅ ነው እኛ የተጠራነው። አሜን ነው ወይ? Football የሚጫወቱ ሰዎች ሜዳው ላይ እነሱ ይጫወታሉ። ኮቹ ግን በ time out ወይም ደግሞ በመካከለኛ ጊዜ 2 ደቂቃ የምትሰጣለች፣ ምንድን ነው የሚሉት አንድ ቃል ነበረው እና እዛ ውስጥ ወገኖቼ፣ እዛ ውስጥ ኮቹና ተጫዋቾቹ ብቻ ነው የሚሆኑት። ሚስጥር፣ ይሉኝታ ምናምን የሚባል ነገር እዛ የለም። ምክንያቱም የሚፈልጉት ምንድን ነው? ሜዳው ላይ ወጥተው እንዲያሸንፉ ነው። እስቲ አሜን። በቃ ሜዳው ላይ ወጥተን እንድናሸንፍ እግዚአብሔር ግልጹን እዚህ ይነግረናል። የሚስማማ ሰው ብቻ አሜን ይበል እስቲ። አዎ፣ በዚህ በኩል defense ኣችን ደክሟል፣ እንዴት እናጠናክረው? በዚያ በኩል አጥቂዎቹ late ሆናቸዋል። በቃ ይሄ ነው የሚያስፈልገን። ስለዚህ ኤፌሶን 4:11 ላይ የሚናገረው ምንድን ነው? ወደ ክርስቶስ እንድንደርስ፣ በነፋስ እንደሚገፋ እንዳንፍገመገም የእግዚአብሔርን ቃል እንማራለን፣ ወደ ኢየሱስ ክርስቶስ መምሰል ደግሞ እንጠጋለን። ስለዚህ እግዚአብሔር በግልጽ የሚናገረን እሱ ነው። ከምድረ በዳው ጀርባ እግዚአብሔር አለበት ወይ? አድራሻ ተሳስቶ ነው በምድረ በዳው የመራቸው? መጽሐፍ ቅዱስ እንደሚነግረን ራሱ ፈርዖን እንኳን እንዳመነው ይሄ የሚሄዱበት መንገድ የ3 ቀን መንገድ ነበር ይላል። ለምሳሌ I think ዘጸአት 3:18 ላይ ምን ይላል? የ3 ቀን መንገድ ነበረ፣ ፍቀድልን እንውጣ ሲሉት ማለት ነው። የ3 ቀን መንገድ። እንደገና ዘዳግም 1 ቁጥር 2 ላይ ከኮሬብ እስከ ቃዴስ በርኔ ድረስ የ11 ቀን መንገድ ነበር ይላል። እግዚአብሔር ታዲያ ተሳስቶ ነው የ11ዱን ቀን መንገድ 39 ዓመት ከምናምን ፈጅቶ ቃዴስ በርኔ ሲያደርሳቸው እኮ already 39 ዓመት ሆኗል። ለምንድን ነው በምድረ በዳ የመራቸው? ለምንድን ነው long በሆነው መንገድ የመራቸው የሚለውን ሐሳብ እንድንመለከት ነው የምፈልገው። እግዚአብሔር አለበት። መጀመሪያ ልነግራችሁ የምፈልገው ምንድን ነው? ከየትኛውም መንገዳችን ጉዟችን ተናግሮን ከወጣን በኋላ እግዚአብሔር የሚተው አምላክ አይደለም። በምድረ በዳም ብንሄድ አለበት፣ በሜዳም ብንሄድ አለበት፣ ወንዞችና ገነት ባለበት ብንሄድ አለበት። በሁሉ ቦታ እግዚአብሔር አለበት። ጌታ ሳያውቀው በሕይወታችን የሚሆን አንድ ነገር የለም። ክብር ለሱ ይሁን። ባለቤት አለና ጌታ ሳያውቀው በቤትሽ፣ በትዳርሽ፣ በሕይወትህ የሚሆን ነገር የለም። ብዙ ሰዎች ይጠይቃሉ። መጽሐፍ ቅዱስን ስናስተምር okay፣ እየጾምኩ እየጸለይኩ ጌታን እየወደድኩ church እየሄድኩ አስራቴን እየሰጠሁ why this thing happened? አልዘረዝርላችሁም። እኔ as a pastor ብዙ ጥያቄ ይደርሰኛል። ለምን ይሄ ነገር ሆነ በእኔ? ለምን በእኔ ትዳር ለምን ይሄ ሆነ? ለምን በእኔ ማንነት ይሄ ሆነ? ለምን በ family ይሄ ነገር ሆነ? ከባድ ከባድ የሆኑ ማለት በቀጥታ መልስ ልንሰጥ የማንችልባቸውን ዛሬ ልነግራችሁ የምፈልገው ግን መርህና principle ነው። በእርጉዝ ሆድ ውስጥ አጥንቶች እንዴት እንደሚዋሃዱ እንደማታውቅ አለ መክብብ ጸሐፊው፣ የእግዚአብሔርንም አሰራር አታውቀው። ከኛ በላይ ነው። አሜን። ግን መርሆችን ደግሞ ልነግራችሁ እፈልጋለሁኝ። እንደ ሁሉን ነገር በእኛ ላይ ዘግቶ የፈለገውን የሚያደርግብን አምላክ ሳይሆን እየተግባባን ነው የሚለው። እስቲ እየተግባባን በሉ። እግዚአብሔር ዛሬ እያለን ያለው ምን ተውተ? እየተግባባን please። በምድረ በዳም ውስጥ ስታውቅ በደንብ አይን ላይን እየተያየን እየተግባባን፣ እያማረርክ በር በእግዚአብሔር ላይ እየዘጋሽ ወይም እያዘንክ ሳይሆን ኃይል እየተቀበልክ መከራውን በየቀኑ እያሸነፍክ የእግዚአብሔር ሐሳብ በሕይወትህ እየተፈጸመ፣ አሜን። ስንጨርስ bitter ሳይሆን better ሆነን እንድንጨርስ ነው። የሚስማማ ብቻ አሜን ይበል። አሜን። ምድረ በዳችሁን እንግዲያው አትጥሉት። ምድራችን ኢትዮጵያ፣ ኤርትራ አሁን በምድረ በዳ ውስጥ ነው እያለፉ ያሉት። ብዙ ጊዜዎችን፣ ብዙ ጊዜዎችን። አሜሪካ እኮ 300 ዓመቷ ነው ገና እንኳን እንደ nation ከተቋቋመች። ከቢሾፔ ጋር የምሳ ቀጠሮ ነበረኝ በዚህ ሳምንትና ትልቅ ሰው ነው፣ በእድሜ ከኔ ይበልጣልና ለምን ይሄን opportunity አልጠቀምም አልኩና ጠየቅኩት። እስቲ ንገረኝ፣ አሜሪካ 300 ዓመታችሁ ነው፣ እኛ 3000 ዓመት ሆኖናል ነው የሚባለው ስሰማ። ሌሎች የአፍሪካ ሀገሮች፣ አውሮፓውያን በጣም ያረጁ ሀገሮች ናቸው። ምንድን ነው secret ኣችሁ አልኩት። ምንድን ነው secret ኣችሁ? ይሄ ሁሉ ነገር በዚህ አጭር ጊዜ ኢኮኖሚውን ብቻ አይደለም፣ ሌላውም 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 ነገር the most powerful, the most ምናምን፣ the most ምናምን፣ ምንድን ነው secret ኡ ንገረኝ አልኩት። እንግሊዝ በቅኝ ያው ሲገዛን ከነበረ በኋላ ሂትለር ተነስቶ ዓለምን በሙሉ እገዛለሁ ብሎ ናዚ በተነሳበት ጊዜ የአሜሪካ ወታደሮች troop ኦች ሄደው ነበር አለኝ። አጭር ነገር ነው የምነግራችሁ። ሄደው ነበር እና ሄደው ብዙ ጊዜ የተዘጋጀውን፣ ሁሉንም አገሮች ያሰገደውን፣ ሁሉንም አገሮች የገዛውን፣ በቃ ዓለምን በሙሉ እገዛለሁ ያለውን ያንን ኃያልን ሂትለር ተዋግተው ከሌሎቹ ጋር ገብተው እነዚህ የአሜሪካ ወታደሮች ተዋግተው ሲያሸንፉ ሲመጡ ይዘው የመጡትን መንፈስ ልንገርህ አለኝ። We can do it። አሜን ነው ወይ? በዛ ላይ Christian value አላቸው።
ሂትለርን ማሸነፍ ከቻልን፣ ገና ያኔ እነሱ እኮ አዲስ ሀገር ነው። ሂትለርን ማሸነፍ ከቻልን፣ ከሁለተኛው የዓለም ጦርነት በፊት running water አልነበረም አለ ቤቶች ውስጥ። ሁለተኛው የዓለም ጦርነት እኮ ገና 100 ዓመትም አልሞላውም። Flush የሚያደርግ toilet አልነበረም አለ። አባቴ እሱን አያውቅም አለኝ። በእያንዳንዱ ግቢ ወይም ሰፈር ውስጥ እንደዚህ በፓምፕ የሚወጣ የጉድጓድ ውሃ ነው የነበረን አለ። Flush የሚያደርግ መታጠቢያ ቤት መጣ ሲባል ብርቅ ሆኖባቸው ልጆች፣ የእኔ ታላላቆች ሮጠው ሄደው ያዩ ነበር አለ። Miracle አይደለም። አሜሪካ ከሰማይ የወረደች አይደለችም። So what happened? ምንድን ነው የሆነው ብሎ መጠየቅ ጥሩ ነው። ስለ economic prosperity ብቻ አይደለም ማወራው። Our forefathers የሚሏቸው እንደምታውቁት የፕሮቴስታንት Reformation ነው ለምዕራባውያን በጣም ብዙ ጥሩ ጥሩ value ዎችን የሰጣቸው። ጠንክሮ መስራት፣ አለመዋሸት፣ እውነተኛ መሆን፣ ያገኛችሁትን ለሌላው ማካፈል፣ መቆርቆር፣ እንችላለን ማለት፣ ይሄ ወንጌል ነው የሚያስተምረው። እስቲ አሜን። አዎ፣ የእኛ ወንጌል እኮ ጠንክራችሁ ስሩ፣ ያላችሁን ለሌላው አካፍሉ፣ እንችላለን በሉ። በማን? በእግዚአብሔር። ይሄንን ይዘው መጥተው፣ ይሄን መንፈስ ነው ይዘው የመጡት፣ አቅም ይዘው የመጡት፣ resource አይደለም ይዘው የመጡት። እነዚያ ወታደሮች ያንን ይዘው መጡ። መንግስትም ተነቃቃ፣ ጥሩ system ም አበጀ government። ከዚያ በኋላ one by one በጣም በአጭር ጊዜ፣ አሁን የምታዩት ብቻ እንዳይመስላችሁ አሜሪካን ያለው፣ እኛ ማናየው underground በጣም ብዙ ሌላም ነገር አለ። በጣም ብዙ ሌላም ነገር አለ። እና እንደ አገር እኛ አሁን በጣም በምድረ በዳ ውስጥ ብዙ ዘመን፣ እኔ ወደ ጌታ ከመጣሁ ጊዜ ጀምሮ የምሰማው ሁል ጊዜ እግዚአብሔር ኢትዮጵያን እንዴት እንደሚያስብ፣ እንዴት ቃል እንደገባላት ነው። ግን ነገር እየተቀያየረ፣ አንዴ ጦርነት ወንድሞቻችንን በሙሉ፣ አንዴ በሽታ፣ አንዴ HIV AIDS፣ አንድ ጊዜ ረሃብ፣ እንደዚህ ጥርግርግ፣ አሁን ደግሞ እርስ በርስ እንደዚህ አይነት ጦርነት፣ ምንም ልንደብቀው ማንችል፣ ምንም በቃ እንደዚህ የባሱ ነገሮች። Why? ለምንድን ነው በዚህ ምድረ በዳ ውስጥ እንድናልፍ እግዚአብሔር የፈቀደው? አለበት የለበትም? ከመጀመሪያው አረጋግጬ ልንገራችሁ፣ እኔ ስለ ኢትዮጵያ ለመስበክ አይደለም ዛሬ፣ በግላችንም ቢሆን ልንገራችሁ፣ እግዚአብሔር ሳያውቀው የሚሆን ነገር የለም። ምክንያቱም እግዚአብሔር ዛሬም በዙፋኑ ላይ ነው። እስኪ እግዚአብሔር በዙፋኑ ላይ ነው በሉ። አረ please ባካችሁ፣ እግዚአብሔር በዙፋኑ ላይ ነው። ምድራዊ ዙፋን ላይ የተቀመጡ እነ ፑቲን እንኳን አሁን ዓለምን እያሸበሩ ነው። አሁን ቢተኩሰው ሲያን እየተባለ ነው እኮ ወገኖቼ። ዛሬ የታየው ነገ ደግሞ አፈር የሚሆነው ሰውዬ፣ ምንም የማይነቀንቀው ጌታ ነው ያለን። እሱ ዛሬም በዙፋኑ ላይ ያለ፣ ክብር ለሱ ይሁን። እንግዲያው ታዲያ ምድረ በዳችንን ለምንድን ነው አትጥሉት? እንዴት አድርገን እንለፈው? እየተያየን እየተግባባን ከእግዚአብሔር ጋር ነግሮናላ። ምዕራፍ 8 ላይ ለምንድን ነው በምድረ በዳ ያሳለፍኩ? ወገኖቼ አረጋግጥላችኋለሁ፣ እግዚአብሔር አለበት። በፈቃዱ የምትኖሩ፣ እኔ ያንተ ነኝ የምትሉ፣ ሕይወቴ ያንተ ነው የምትሉ፣ በ basic የሆነ ክርስትና ከጌታ ጋር ተጣብቃችሁ የምትኖሩ ሰዎች እሱ ሳያውቀው እሱ ሳይፈቅድ ምንም ነገር በሕይወታችሁ አይሆንም። ኤርምያስ 29 በጣም የምንወዳት ቃል ነች አደለ? ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ ክፉ ነገር አይደለም። ከሱ ከፍ ብሎ ምን እንደሚል ታውቃላችሁ? ሂድና ንገረው፣ እኔ እግዚአብሔር እንደዚህ ይላል፣ አግቡ፣ ተጋቡ፣ ልጆቻችሁን ዳሩ፣ እረሱ፣ ቤትን ስሩ፣ ያስማረኳችሁ ወደዚህ ያመጣኋችሁ እኔ ነኝ ይላል እግዚአብሔር። ናቡከደነጾር ረድቶ ባቢሎን አሸንፋ ሳይሆን እኔ ፈቅጄ ነው ያስማረኳችሁ። ከምርኳችን ጀርባ እግዚአብሔር አለበት። እንዴ፣ ከምድረ በዳው ጀርባ እግዚአብሔር አለበት። ከዚህ ሁሉ ግራ መጋባት ጀርባ እግዚአብሔር አለበት። ከህመሙ ጀርባ እግዚአብሔር አለበት። ከጭንገፋው ጀርባ እግዚአብሔር አለበት። ወይንስ ትዳር ከማጣቱ ጀርባ እግዚአብሔር አለበት። ልጅ አልመጣም፣ እግዚአብሔር አለ። Financially በር አልተከፈተም፣ እግዚአብሔር አለሁበት ነው የሚለው። እኔ ሳላውቀው አንድ የሚሆን ነገር የለም። ግን እስክንግባባ ይጠብቃል እግዚአብሔር። ገብቶሃል እያረኩት ያለው ነገር፣ እያረኩት ያለው ነገር ገብቶሻል እህቴ? ባለቤት እንደሌለው ሰዎች አይደለንም እኛ። ዓለም በሚያወጣው ነፋስና ዜና ወይም ዓለም ደግሞ በሚናገረው ንግግር አይደለም ሕይወቴን የምቀርጸው። የትኛውም ፖሊሲ ቢቀያየር፣ የትኛውም ነገር ቢቀያየር እግዚአብሔር በዙፋኑ ላይ ነው፣ አለበት። በእኔ ነገር ላይ አውቆ ነው የሚያደርገው። እሺ፣ በምድረ በዳ ለምን ለምን መራኋችሁ ይላል። ሁለት ነገሮችን ነው ልነግራችሁ በጣም የምፈልገው ማለት ነው። በምድረ በዳ ለምንድን ነው ያሳለፍኳችሁ ይላል እግዚአብሔር። GPS ተሳስቶበት አይደለም መቼም። እንኳን እግዚአብሔር እንትና እንኳን ሲሪ ነች ማነች እሷ እንኳ I am recalculating ምናምን ትል የለም። ስንስት እኮ recalculate አድርጋ redirect አድርጋ እኮ ወደ ትክክለኛው ታስገባናለች። ተሳስቶ እንዳይመስላችሁ። በምድረ በዳም ይመራል፣ ደግሞ ያራዝማል ጉዞ። ጉዞ በማራዘም ደግሞ አንደኛ ነው። የ40ውን ቀን 40 ዓመት ያደርገዋል። እንዴ፣ ሌላው ዓለማዊ አንተን የማያውቀው ሄዶ አይደለ እንዴ የሚያስፈጽመው ይሄን ጉዳይ? ለምንድን ነው የኔ የሚረዝመው? ያውቅበታል ማራዘምም እስክንግባባ።
መንገድ አጥቶ አይደለም እግዚአብሔር በምድረ በዳ ይመራል። ግን ጌታ እንዲህ አለ። በጣም የሚገርም ነገር ነው። የቀድሞ ትርጉም ላይ ምን እንደሚል ታውቃላችሁ? በልብህ ያለውን ለማወቅ። ልብ ወዳጅ የሆነ አምላክ ምን አይነት ነው ባካችሁ? ይሄ ልብ ወዳጅ፣ የፊት የፊት የውጭ የውጭ የማይወድ፣ የልብ የልብ የሚወድ ጌታ፣ የምር የምር የሆነ አምላክ፣ ክብር ለሱ ይሁን። በልብህ ምን እንዳለ አውቅ ዘንድ በምድረ በዳ መራሁህ ይላል ጌታ። ልብ ውስጥ የሌለ ምንም ነገር አናረግም። ልብ ውስጥ የሌለ ምንም ነገር አንናገርም። ልብ ደግሞ ከእግዚአብሔር በስተቀር ማንም እንዳያውቁ ተደርጎ የተሰራ ከባድ ነገር ነው። ያው ታውቃላችሁ፣ ደጋግሞ ሰባኪዎች ይሉታል። በግራ በኩል ያለችው የእጃችንን ቡጢ የምታክለው ደም ቅዳ ደም መልስን የምታስተላልፈው ትንሿ ስጋ አይደለችም። ልቤ ውስጥ ማንነታችን፣ ፈቃዳችን፣ ፍላጎታችን፣ motive ኣችን፣ ምርጫችን እነዚህ ናቸው ልብ የሚባሉት። እግዚአብሔር ምን አለ? ልብ ውስጥ ምን እንዳለ ማወቅ እፈልጋለሁ። ምን እያለ ነው? ማንንም ኮተት የሆነ ነገር አስወጣና ብቻዬን በልብ ዙፋን ልንገስ። ልጄ ሆይ ምንህን ስጠኝ። እግዚአብሔር የትም ቦታ ሌላ ነገር ስጡኝ ብሎ አያውቅም። ልብህን ስጠኝ። ልቤን እስክሰጥህ ነው እንዲህ የምታንገላታኝ ምድረ በዳ ውስጥ? ለምን እንደሆነ ልንገራችሁ በደንብ። አጣብቂኝ ውስጥ ስንገባ ምንድን ነው የምንለው? እግዚአብሔር ሆይ ያሁኗን አሳልፈኝ እንጂ ብሎ የሚያውቅ ካለ እኔ ብያለሁ። ይኸው እኔ vulnerable መሆን እፈልጋለሁ በእናንተ ፊት። አይ በደንብ አውጡ። ያሁኗን አሳልፈኝ እንጂ እገዛለሁ፣ አገለግላለሁ፣ እሰጣለሁ፣ እንዳልከኝ ሆኜ እኖራለሁ ብሎ እስቲ ያሁኗን አሳልፈኝ ብሎ የሚያውቅ ብቻ የታመነ ሰው እጁን ያውጣን። በቃ አላየኋችሁም? ጌታ ይባርካችሁ። ያውቀዋል ጌታ። እችን አሳልፈኝ እንጂ ያኔ ልብ ልክ ደግሞ ያንን አሳልፎ መሐሪ ነው ነገሮችን አስተካክሎ ሲሰጠን ልብ ውስጥ ደግሞ ሌላ ኮተት መግባት ይጀምራል። እንግባባ ይላል እግዚአብሔር። ደግሞ ሌላ ነገር ደግሞ ሌላ ትንሽ ምድረ በዳ ደግሞ ይፈጥራል። ልብ ውስጥ ምን እንዳለ እንዳውቅ ነው። እንዴት አይነት መልካም አምላክ ነው እናንተ ሰዎች። ሰው እኮ አሁን በጣም ትንሽ ይበቃዋል። ወደድኩ ትሉታላችሁ በቃላችሁ፣ በቃ faint ነው የሚያደርገው አይደል? ወይ በ text አንድ እንደ በቃ ወደድኩ ወደድኩሽ ፈገግታ ምናምን smile። እግዚአብሔር ግን ምን አለ? ልብህን ስጠኝ። ቤቴ አንድ መዝሙር አላት። የልብ የልብን ትወዳለህ ነው፣ የውስጥ የውስጥን ትወዳለህ፣ የውጭ የውጭን አትወድም። እግዚአብሔር ይገርማችኋል፣ ልብ የሚወድ አምላክ ነው። ዳዊት ያንን ሁሉ ነገር እያደረገ ምን አለው መሰላችሁ? እንደ ልቤ የሆነ ሰው ነው አለ። የውስጥ አስተሳሰብ፣ ምርጫ፣ ፍላጎት፣ motive። በአፍ የምንናገረው ብቻ አይደለም፣ የምናሳየው gesture ብቻ አይደለም። ምንድን ነው የምናስበው? በግላችን ስንሆን ደጎች ነን። ስለ ሰው በጎ ነገር ነው የምናስበው። የቀናውን ነገር ለማድረግ ነው የምናስበው። ቃሉ የሚለንን ለማሰብ ነው የምንሞክረው። አይመጣም ማለት አይደለም ሀሳብ፣ ክፉ ሀሳብ ወደ አእምሯችን ሊመጣ ይችላል። ደጋግሜ ተናግሬያለሁ። ኤርፖርት ውስጥ አውሮፕላን ሊመጣ ይችላል። ነገር ግን ነጭ ምልክት ሲታይ ብቻ ነው የሚያርፈው። ቀይ ካሳያችሁት አያርፍም፣ ተመልሶ ነው የሚሄደው። የመጣ ሀሳብ ሁሉ ሁሉም ነጭ አይኛ ጋ ባካችሁ መርጠን ለአንዳንዱ ነጭ ለአንዳንዱ እስቲ ንገሩኝ። እንደው ከዛም በላይ ጥቁርም ካለ ለአንዳንዱ በደንብ ጥቁር ሁሉ ማሳየት፣ ጥቁር መብራት የለም እንጂ ሊመጣ ይችላል። ሀሳብ ይመጣል። መጽሐፍ ቅዱስ ደጋግሞ ይነግረናል። አእምሯችን open ነው። እግዚአብሔር እንደሱ አድርጎ ነው የሰራው። ግን ምርጫ የሚባል ነገር ደግሞ ሰጥቶናል። ስለዚህ ልብህ ምን እንዳለ ለማወቅ ነው ምድረ በዳ ውስጥ መመራ። ምናልባት የአንዳንዶቻችን ምድረ በዳ ዛሬ ማለቂያው ቀን ይሆን? እግዚአብሔር ሆይ ብዙ ደባሎች አድርጌያለሁ። ምጾመውም ምጸልየውም ማለቅሰውም ምጮኸውም እንኳን ከችግሩ እንድታወጣኝ ነው። አሁን ነው የገባኝ በደንብ። ይሄው ልቤን። እግዚአብሔር ልብ ወዳድ ነው። ከልብ እዛው ጋር አያይዞ ምንድን ነው የሚለው? ፍቅርህ ፍቅር እንደ ትወደኝና አትወደኝ እንደሆነ፣ ትእዛዜን ትጠብቅና አትጠብቅ እንደሆነ። ልብ ማለት ይሄ ነው እንግዲህ መወደዱን ማወቅ የሚፈልግ አምላክ ነው። እሺ ልጠይቃችሁ አንድ ጥያቄ። ልብህን ውስጥ ትእዛዜን መጠበቅ አለመጠበቅህን፣ መውደድ አለመውደድህን ለማወቅ ፈልጌ ነው ሲል እግዚአብሔር ያለማወቅ ችግር ስላለበት ነው የግድ በምድረ በዳ የሚያሳልፈን አይደለም። እግዚአብሔር omniscient ነው። All knowing God። በእሱ ፊት እንዳውም ምን ይላል መጽሐፍ ቅዱስ? ሁሉ ነገር የተራቆተ ነው ይላል። ማለት ከሰው ልታመልጥ ትችላለህ፣ ከሰው እንትን ልትል ትችላለህ። የነገስታት ልብ ራሱ በእግዚአብሔር ፊት እንዲህ የተራቆተች ናት። እንዲህ የታናሹ የታላቁ የሴቱ የወንዱ የሁሉ ልብ እንዲህ የተራቆተች ናት። ያውቀዋል እግዚአብሔር ሁሉንም። እና ታዲያሳ እግዚአብሔር ግን በዚህ በኩል ደግሞ ይፋ እንዲሆን ይፈልጋል። ፍቅር ይፋ። ሃሌሉያ! ኧረ አሜን፣ ሃሌሉያ! ይፋ እንዲሆን እፈልጋለሁ። ብድግ አለና አንድ ቀን የምትወደውን አንዱን ልጅህን፣ አቤት እግዚአብሔር፣ የምትወደውን ደግሞ ለዛውም ስንት ልጅህን? አንዱን። አንድ አይን ያለው ሰው በምን አይጫወትም? በአፈር አይጫወትም። ሁለት ያለው ይጫወት። እግዚአብሔር እኮ የሚገርም አምላክ ነው። የምትወደውን አለና አንዱን ልጅህን፣ በሱ ዘር ይጠራልሃል፣ በሱ ትባረካለህ፣ በሱ ሐሳብ ይፈጸምብሃል ያልከኝን ይሄንን ሰውዬ እኔ ወንድሞቼ ካዝና ቢኖር እዛ ውስጥ ነው ቆልፌ የማስቀምጠው አይዛክን። ዘር የሚጠራልኝ በሱ፣ የተገባልኝ ተስፋ ሁሉ የሚፈጸመው በሱ። ያን አንዱን ብድግ አለና ያን አንዱን፣ አዎ የምትወደውን ምን አድርግ አምጣ፣ ይዘህ ወደ ሞሪያ ተራራ ውሰደው አለው። ያ ሁሉ ድራማ፣ ያ ሁሉ ነገር፣ እንትን ይዘሃል፣ እንጨት ይዘሃል፣ ምናምን፣ መሰዋዕቱ በግሳ እያለ ይስሐቅ እየተናገረ እየተነጋገሩ፣ ተከታዮቹን እዚህ ቆዩኝ ብሎ ተራራ ላይ አስቀምጦ እንዳይጨክን እንዳያደርገው ፊቱን ወደ ታች ደፍቶ አስሮ ጨርሶ ቢላዋውን አዘጋጅቶ ምናምን፣ ቆይ አንዴ እስቲ ያለና ፕሮግራሙን አስቆመው ጌታ። አንዴ አንዴ ማለት በደንብ እኮ መስዋዕት እኮ ነው፣ ፕሮግራም ነው። That's it። እኛ የምስጋና መስዋዕት እንደምናቀርበው brother እኮ አንዱን የሚወደውን ልጁን ቢላዋውን አዘጋጅቶ ሲል አንዴ ያለው። አንዱን ልጅህን ለእኔ ለመስጠት አልሳሳህምና አለው። እግዚአብሔር ዛሬ እያለን ያለው የምትወደውን አብልጠህ ለምትወደው ስጥ። ልጅ ጣዖት፣ ትዳር ጣዖት፣ ስራ ጣዖት፣ ትምህርት ጣዖት፣ አገር ጣዖት ሆኖብን ከሆነ እነዚህ ሁሉ መልካም ናቸው። አንደኛ እግዚአብሔር። አሜን። እግዚአብሔር አንደኛ። ሃሌሉያ። ያውም እኮ እንዴት አድርጎ አባብሎ በፍቅር ተሸክሞ እንደያዘን፣ ልጅ ሰው አልተባልን፣ ምን ስጡ አልተባልን፣ እግዚአብሔር እንዴት አድርጎ እንደያዘን። ምክንያቱም ሁሉን ጠቅሎ ልጁ already እሱ ተሰውቶ ወስዶታል። እኛ ልናደርግ የሚገባንም በሙሉ እኮ ቀራንዮ ላይ ጨርሶታል። ኢየሱስ ጌታ ነው። ኧረ አሜን። ኢየሱስ ጌታ ነው። ግን አለው በቃ የገባሁልህን ተስፋ እንድፈጽምልህ በሱ በኩል እንደሆነ እያወቅህ አንዱን ልጅህን ለእኔ ለመስጠት አልሳሳህምና እንደምትወደኝ አውቄያለሁ። ከዚህ በኋላ አንተ ምኔ ነህ አለው። ወዳጄ ነህ፣ ባልንጀራዬ ነህ አለው አብርሃምን። ፍቅር ተገለጠ፣ ፍቅር ታወቀ። እግዚአብሔር ይፋ እንዲሆን ይፈልጋል ፍቅራችንን። በማን ፊት ይፋ እንደሚሆን እንደሚፈልግ እህቴ አንቺ ራስሽ ታውቂያለሽ፣ አንተ ራስህ ታውቃለህ። ኢየሱስን ሳንደብቀው ፍቅራችን ይፋ ሆኖ በቤተሰብ ይሁን በጓደኛ ከአንተ የሚበልጥ የለም፣ ሌላው ሁሉ ካንተ ኋላ ነው የሚሰለፈው። ኢየሱስ በእኔ ሕይወት ውስጥ አንደኛና ብቸኛ ነህ። በልብህ ምን እንዳለ እግዚአብሔር ያውቅ ዘንድ ዛሬ በኢየሱስ ክርስቶስ ስም ደባሎቻችን ሁሉ ርግፍ ይበሉ። ያጣበቡ፣ displace ያደረጉ፣ እየገፉ ያስቸገሩ፣ በልባችን የነገሱ ነገሮች ሁሉ እኔ ጸልያለሁ፣ በኢየሱስ ስም ዛሬ ይርገፉ። አንኳኳለሁ አለ፣ ብትከፍቱልኝ ወደ ቤት እገባለሁ አለ፣ ከእናንተ ጋር እራት እበላለሁ አለ ጌታ። ፈቅዳችሁ ብትከፍቱልኝ አለ። ወገኖቼ፣ የሰላሙ ጊዜ ሳይሆን የምድረ በዳው ጊዜ ነው፣ የፈተናው ጊዜ ነው ፍቅርና መውደድ የሚፈተንበት እያለን ነው ጌታ። እንግባባ። ስለዚህ በምድረ በዳው ስታልፉ naturally ምንድን ነው? ማጉረምረም፣ ማዘን። ለምን church አትመጣ? ምን ታውቃለህ በእኔ ህይወት የሚያልፈው ምን ታውቂያለሽ እህቴ? ከወንድ ወገኖች መለየት ምናምን። ጌታ ግን ምን እያለን ነው? Please እንግባባ። ይልቁን ምድረ በዳህን አታባክነው፣ አታባክኚው እህቴ፣ ፍቅር ግለጭበት። የሰማኝ ምንም ሰው ያለ አይመስለኝ። ኧረ አሜን። እንዴ ባሰበት እኮ ይሄ ሰውዬ። እንደውም በቃ እንትን ችግር ውስጥ ስታልፊማ በቃ ባሰባት እኮ የሚባሉ ጴንጤዎች አይታችሁ ታውቃላችሁ? እንግባባ፣ ፍቅር ግለጡበት። ወድሃለሁ ጌታ ሆይ፣ አጣበኸኛል፣ አጣብቂኝ ውስጥ ገብቻለሁ፣ ነገር ግን more እሰጣለሁ ላንተ። አሜን ነው ወይ? More አገለግልሃለሁ። ሰዎች ማኩረፊያ ያደርጉታል ምድረ በዳውን፣ እግዚአብሔር ደግሞ መውደጃ አድርጉት ነው የሚል። የምናልፍበትን ምድረ በዳ ማኩረፊያ ሳይሆን መውደጃ እናርግና ጠላትን እናሳፍረው። አሜን። አገር ጭንቅ ላይ ናት። ቤተሰቤ ተቸግሯል። ጤናዬ ታውኳል። የፈለግኩት ነገር አላገኘሁትም። በሮች ተዘጋግተዋል። What an opportunity! ፍቅሬን እገልጥበታለሁ።
ቢሆን ባይሆን፣ ቢሳካ ባይሳካ፣ ቢከፈት ባይከፈት አንተ አንተ ነህ፣ አትለወጥም በእኔ ልብ ውስጥ እንልበታለን። ልጄ ሆይ ልብህን ስጠኝ። እውነተኛና የመጨረሻው መውደድ መገለጫው ምን እንደሆነ ታውቃላችሁ? ኢየሱሴ እወድሃለሁ ከሚለው በተጨማሪ መስጠት ነው። John 3:16, the little gospel፣ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የእግዚአብሔር የመጨረሻው ፍቅሩ መለኪያው በመስጠት ነው ነው የሚለው። የወደደው እስኪሰጥ ድረስ ነው። በቃ ከዛ ያለፈ ፍቅር የለም። ራሱን ለሌሎች ከመስጠት የበለጠ ፍቅር ለሰው ማንም የለውም ነው ያለው። ወገኖቼ ቅድም በቄም ሲያነብልን ነበረ። ከሚቀበል ምን የሚያደርግ ብፁዕ ነው። አዎ፣ መስጠት ይቺ ገንዘብ እንትን ላይ የምንጥላት ብቻ እንዳትመስላችሁ። Life ኣችን በቃ life ኣችን መቃኘት ያለበት በመስጠት ነው። I give my time, I give my life, I give my money, I give my everything, I give my የሰጠኝን ነገር ሁሉ በቃ በመስጠት። እኔ ይሄንን ዓለም ለቅቄ ስሄድ ማረጋገጥ የምፈልገው የተሰጠኝን በሙሉ መስጠቴን ነው። እስቲ አሜን። ምን ልናረገው? ቆጥበን ቆጥበን ጉልበታችን፣ ጸጋችን ምን ሊሆን? ብዙ ጊዜ እንዳለ የሚመስላችሁ ሰዎች የለም። ብዙ ጊዜ life ማለት ሁሉ ነገር እንደዚህ flip of በቃ እንትን ነው፣ ሰከንድ ነው፣ ወይም ደግሞ twinkle of an eye የሚባለው ነው። ፑቲን ቆሞ ሲያስፈራራ ወደ ባህር አስጠጋው ያንን ሰይጣን ሁለት ነው ምናምን የሚባለውን ሚሳኤል ሲባል ዓለም ሁሉ በአንድ ጊዜ ሲተኮስ እኮ 600 ነው ምናምን ከተሞችን አመድ ማድረግ ይችላል። He can do it። በየትኛውም የዓለም ክፍል መድረስ የሚችል ነው። ዓለም ሁሉ ስለ ሰይጣን ሁለት ማውራት ጀመረ። ትላንት ያልነበረ ዛሬ የሆነ ነገር ማለት ነው። ላስፈራራችሁ አይደለም ይሄን የምለው፣ እናንተ ታውቁታላችሁ ከኔ በላይ። ግን ብዙ ረዥም ጊዜ የለም። ኢየሱስ ክርስቶስ እንኳ በእኛ ዘመን ዳግም ባይመጣም life የምትባለው ራሷ በምድር ላይ እግዚአብሔር short አድርጎ ነው የሰራት። እነ ማቱሳላን ማስቀጠል ይችል ነበር፣ ግን አዝማሚያችን አይቶ መሰለኝ ከርክሞ ከርክሞ እዚህ ያደረሳት። ቴክኖሎጂ ምንም healthy lifestyle ምናምን በማይታወቅበት ዘመን 900 ምናምን ኖረው እኛ በዚህ ሁሉ ማሽንና ቫይታሚን ተደግፈን ያው የምታውቁት ነው። የሆነ ነገር ሳይነካ አይቀርም። እነ brother ማቱሳላ ምን እንደነበረ ምግባቸው አላውቅም እኔ። ግን እውነት ለመናገር ግን እግዚአብሔር ያየው ስርና መሰረታችንን ስድድ አድርገን ተጣብቀን መኖር ነው የምንፈልገው። እንዴ ታዲያ እሱ እድሜው እየጨመረ ነው ፓስተር እንደዚህ ቢል እንዳትሉ፣ የእናንተም እየቀነሰ እንዳይመስላችሁ። እኩል አይደለንም እንጂ እየቀነሰ እንዳይመስላችሁ። እኔ ሁሌ እናገራለሁ፣ የተወለድን ቀን ነው እኮ መሞት የምንጀምረው። አታውቁም? አዎ፣ የተወለድን ቀን መሞት ነው እንጂ መኖር አይደለም የጀመርነው። ምክንያቱም ወደ ሞት እየቀረብን ነው everyday። ዋናው ነገር ሰው አለመሆን ነበር፣ ሆነናል። በቃ። ወጣቶች ተስፋ ለማስቆረጥ ምናምን አይደለም። እግዚአብሔር ለሁሉ ነገር ስርዓት አበጅቶ ሰጥቶናል። ጋብቻውንም መልክ ሰጥቶ በቃል ኪዳን ትምህርት ብንማር ብንሰራ የትኛውም ነገር በጎ ነገር ለማድረግ ክብር ለሱ ይሁን። ለዚያውም ጸጋንም talent ንም አብሮ ሰጥቶ ዓለም ላይ ግን ጥለናት የምንሄዳት ነገር ይዘናት የምንሄዳት ነገር አትኖር። ሕይወታችን መቃኘት ያለበት በመስጠት ነው። በቃ ወገኖች፣ ጌታ ኢየሱስ ክርስቶስ መቀማት እንደሚገባ ነገር አልቆጠረውም። አምላክ የነበረው ጌታ ፊልጵስዩስ 2 ላይ ሰው ሲሆን መውረድ ይሉሃል ይሄ ነው። መተው ይሉሻል ይሄ ነው። ምን ትተን እኛ ምን ወርደን? አምላክ የነበረው ጌታ መቀማት እንደሚገባ ነገር አልቆጠረውም። Can you imagine አምላክ የሰውን ማንነት experience ሲያደርግ? እና ምንድን ነው የምላችሁ ወንድሞቼ እና እህቶቼ፣ በመስጠት የተቃኘ ህይወት ይኑረን። ለጊዜው ብዙ ትርፍ ያለው ላይመስል ይችላል፣ አድካሚም ሊሆን ይችላል፣ መስዋዕትነት ሊያስከፍል ይችላል። ግን ልነግራችሁ የምወደው ወገኖቼ እግዚአብሔር የገለጠው ይሄ ነው የፍቅር ጥጉ። ይሄንን በማድረጋችን ከእግዚአብሔር ጋር እንግባባለን። በትንንሽ ነገሮች ነው ማንነታችን የሚፈተነው። Material የነገሰበት፣ ቁስ አንደኛ የሆነበት፣ እኔነት በጣም የበረከተበት፣ እንደምንም ብዬ የኔን advantage ማስጠበቅ ብቻ ምነው በኢየሱስ ክርስቶስ ስም ከኛ ሰፈር ለዘላለም ይራቁ። ኧረ አሜን በሉ እስቲ።
ክርስትና የምንገልጥበት ሌላ መንገድ የለም ወገኖች፣ ይሄ ነው በቃ። ፍቅር የሚገለጥበት ይሄ ነው። ለሌሎች መዘርጋት ነው። ለሌሎች መዘርጋት ነው። እና ጌታ ምን አለ መሰላችሁ? ይሄንን ለማወቅ ነው፣ ልፈትንህ ነው፣ ትሁት መሆንህንም ለመፈተን ነው ይላል። ትሁት መሆናችሁንም ለመፈተን ነው። ከክርስትና መቼም እመጣበታለሁ ኋላ ባህሪያት፣ እኔ ከክርስቶስ በጣም የሚያስገርመኝ የመጀመሪያው ነገር ትህትናው ነው። ስለ ራሱም የመጀመሪያ የተናገረት ነገር እሷ ናት። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ በልቤ ምንድን ነኝ አለ? ትሁትና የዋህ ነኝ አለ። በግሪክ mythology ወይም በዛ ጊዜ በነበረው Greco Roman world philosophy መሰረት ትህትና የሚባለው ቃል በጣም የተወገዘና የደካማነት መገለጫ ነው። የአሁኑ ዓለም ደግሞ እንደገና ያንን እንትን አንስቶ ትሁቶች የሚናቁበት culture እያደረገው ነው culture ኣችንን። አሁን ኢትዮጵያ ውስጥ ብዙ እንገረም የለም? በአንዳንዶች አሁን አገልጋይ ተብለው ነቢይ ምናምን ምናምን የሚደረገውን ነገር ስታዩ ዝግንን አይደለም ይላችሁ? በጣም የሚዘገንን ነገር አይደለም? አፍሪካ ውስጥ በምዕመናን ላይ በእግሩ እየተረማመደ የሚሄድ ነቢይ አይታችኋል? ተረፍርፈው ማለት ነው ተኝተው። እነሱን ጀጅ ለማድረግ ብቻ እንዳይመስላችሁ። የምገረመውና የምደነቀው በእነሱ ሳይሆን ግን packed የሆነው ደግሞ የእነሱ church ነው። ስለዚህ culture ኡ ነው ማለት ነው የተበላሸው። Culture ኡ ትህትናን undermine የሚያደርግ፣ ሚስት ትሁት ከሆነች ባል appreciate አድርገህ more ትሁት ልትሆን ነው እንጂ የሚገባት undermine ልታደርጋት አይደለም የሚገባው። ባልሽ ትሁት ከሆነ ስለማያውቅ ደካማ ስለሆነ አይደለም። ትህትና የጠፋብን እንቁ ነው። እግዚአብሔር ይመልስልን። More respect እንድንደራረግ፣ ትሁቶችን እንዳውም የሚገባቸውን ቦታ ልንሰጥ ነው የሚገባን። ማህበረሰባችን ይሄ አሁን ያለንበት የ Western culture ግን ያንን እየጣለ የሚሄድ ነው። ለእግዚአብሔር ልባችን ይጨክን። አሜን። መዝሙር 57 ላይ ምን የሚል ቃል አለ? ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። ከላይ ይናገራል። የሚያሳድዱኝ ሰዎች ጥርሳቸው የተሳለ ነው፣ ጉድጓድ ምሰው ጠበቁኝ ምናምን ይልና የኔ ግን ልቤ ጨካኝ ነው። My heart is determined ነው የሚለው። አንተን ለማመስገን ጠዋት ተነስቼ በገናዬን ተነሳ ለማለት my heart is determined። እና ልባችን በውሳኔ ነው ወገኖች የሚጸዳውም የሚነጻውም። ልብ በጣም ውሳኔ ያስፈልገዋል። ጌታ ሆይ ከዚህ ቀን ጀምሮ የምንለው moment ሊኖረን ያስፈልጋል። የልቤ ንጉሥ አንተ ነህ እንድንለው። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። አሜን ነው ወይ? ኧረ አሜን ነው ወይ? ሁለተኛውና የመጨረሻውን ነግራችኋለሁ። እሱ ራሱ እዛው ላይ የተናገረው ማለት ነው። የሚያኖር እርሱ ብቻ እንደሆነ በምድረ በዳ ነው የምታውቀው ይላል ጌታ። ምድረ በዳ ካልመጣብህ በስተቀር እኔው ራሴን ራሴን አኖራለሁ ልትል ትችላለህ። አሜሪካ አኖረኝ ልትል ትችያለሽ እህቴ። ቤተሰቦቼ ችሎታዬ ነው ያኖረኝ ልትል ትችላለህ። ስለዚህ እግዚአብሔር ብቻውን አኗሪ በቂ እንደሆነ እንድታውቅ በምድረ በዳ እያሳለፈ ነው። ምን አለ? ሰው ከአፉ ምንድን ነው የሚለው? ቁጥር 3 ላይ ምዕራፍ 8 ዘዳግም ማለት ነው። ምን አለ? ሰው ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ በእንጀራ ብቻ እንደማይኖር። Actually የግሪኩ original ትርጉሙ ቃል ብቻ ሳይሆን የሚለው ሮሃ ነው የሚለው፣ ከእግዚአብሔር አፍ የሚወጣ ነገር ሁሉ ማለት ነው። ምን ማለት ነው? በተለይ የሚናገረው የሚለው ቃልና መንፈሱም ማለት ነው። እግዚአብሔር ካልተናገረበት፣ እግዚአብሔር እፍ ካላለበት በስተቀር የትኛውም ነገር አያኖርም። የሚስማማ አለ ወይ? አረ የሚስማማ አለ ወይ? በር ሳይከፈት ሲቀር፣ የምትፈልጉትን ስራ እየፈለጋችሁ ሳታገኙ ስትቀሩ፣ ታግላችሁ አንኳኩታችሁ፣ ድሮስ አንተ ለእኔ ሳይሆን የሚባለው ተግባብተናል፣ ምድረ በዳው ገብቶኛል፣ አሜን ነው ወይ? አንተ ብቻ እንደምታኖር አሜን ብያለሁ። ያኔ ታዩታላችሁ። ልጅ አይመጣም ወይ? ጤና አይመለስም ወይ? ባልና ሚስት አይመጣም ወይ? ድሮስ አንተ ለእኔ no፣ ያ ምድረ በዳ ተግባብተናል። ጌታ ሆይ single ም ሆኜ አንተ በቂ ነህ። አዎ፣ ብቻዬን ያላረካኝ እግዚአብሔር አግብቼ ሊያረካኝ አይችልም። ሳልወልድ የቤቴ ንጉሥ ያልሆነ እግዚአብሔር ልጅ ስለመጣ እግዚአብሔር የቤቱ ንጉሥ አይሆንም። ብቻህን አንተ አኗሪ ነህ እንድንለው ይፈልጋል። እስቲ በትልቅ ድምፅ የሚስማማ አሜን። አዎ፣ እንግባባ እያለን ነው እግዚአብሔር። ያስኬድኩ በዛ ምናምን አስራብኩ ሁሉ ይላል። ጨካኝ አምላክ ሆኖ ነው እንዴ? አስራብኩ ይላል እኮ። ልክ ሲርብህ ግን በዚህም ስታይ ደረቅ፣ በዚህም ምድረ በዳ፣ በዚህም ውሃ የለም ብለህ ጭንቅ ሲልህ ግን ሙሴን ሄድኩና ሹክ አልኩት፣ ወደ ውጭ ውጡ፣ በአንድ ክንድ ርቀት ሁሉ ሰው እንዲደርስበት አድርጌ ድርጭት የሚመስል ነገር ጠዋት እልክላችኋለሁ። እሱም መና ይባላል። What is it ማለት ነው። መና ማለት በዕብራይስጥ ምንድን ነው ማለት ነው። ጠዋት ወጥተው ሁሉም እንደዚህ ሲያዩ ምንድን ነው፣ ምንድን ነው፣ ምንድን ነው? በምድረ በዳው ላይ ከተግባባህ፣ በሩም እንደተዘጋ፣ እንትኑም እንደደረቀ፣ እንትኑም ከተግባባህ ምንድን ነው የሚያሰኝ እጁ ይዘረጋልሃል። አረ አሜን። ከዚህ በፊት አረ ምንድን ነው የምትሉትን በረከት እግዚአብሔር አላረገም? አረ ምንድን ነው ይሄ ጉድ እስክትሉ ድረስ እግዚአብሔር ካጣብቂኝ አላወጣም? ይችላል ዛሬም። አረ አሜን፣ ይችላል ዛሬም። እንድታውቀው ብዬ ነው። ያስራብኩህ ይላል እግዚአብሔር። አስራብኩህ። ከዛ በኋላ ግን ከተግባባን በኋላ ግን ይኸውልህ ጫማ እንኳን መቀየር አላስፈለገህም። እግርህ አላበጠም። በ size 6 ጀምረህ በ size 11 ነው የጨረስከው። ጫማ ማለቴ ነው። ከግብፅ ስትወጣ 6 ነበረ፣ ልጅ ነህ። ከነአን ስትደርስ 12 ሆኗል። የአንተን የእግርህን size አግዶ ሳይሆን ጫማህን በተአምራት እያሳደገ። አሜን ነው ወይ? ይቼ የጫማ ነገር ሙሴንም እኮ ገና ሲጀምር ጫማህን አውልቅ ብሎ ነው ጉዞውን ያስጀምረው አይደል? አንድ ወንድም፣ I think ገብሩ ነው መሰለኝ፣ የዛሬ 25 ዓመት fellowship ሆነን፣ 30 ዓመት፣ 25 ዓመት Bible study እያጠናን በቃ ጫማህን አውልቅ ያለው ለምን ይመስላችኋል ምናምን እያልን ስነጋገር፣ እንዴ ግብፅ አይደል እንዴ የሚኖረው፣ ታቹ እንደዚህ ብታየው እኮ made in Egypt ነው የሚለው አለ። Made in Egypt ይዘህ ወደ እግዚአብሔር መቅደስ ቁጥቋጦ አትገባም። Made in Egypt ን አራግፎ ነው ከነአን የሚያስገባህ። አሜን ነው ወይ? ያ የሚያኖር እሱ እግዚአብሔር ብቻ ነው ወገኖቼ። ይሄ በጣም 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 በቃ ከእግዚአብሔር ጋር ልንግባባበት የሚገባ ነገር ነው። የማይመስሉን ጊዜዎች አሉ። ሁሉ ነገር የማይወሰድ የሚመስለን ጊዜ አለ። ሁሉ ነገር አይቀጥልም። ለሁሉ ነገር ገደብ አለው። ገደብ የሌለው እግዚአብሔር ብቻ ነው። ትላንትም በቂ፣ ዛሬም በቂ፣ ነገም በቂ እሱ ብቻ ነው። ስለምንበላው ብቻ አይደለም የምናስበው። የሰላም ምንጭ እሱ ነው። የጤና ምንጭ እሱ ነው። ክብር ለእርሱ ይሁንለት። ስለዚህ ምድረ በዳ ምንም የሌለበት፣ ጥማት፣ ረሃብ፣ ባዶነት ያለበት ነገር ነው። ነገር ግን ሊያስርብህ ሊያስጠማህ ሳይሆን ሳይዘራ የሚያበላ፣ በውሃና በዝናብ የማይደገፍ አምላክ መሆኑን እንድታውቅ ነው። ሂድ ወደዛች ሴት ወደ ሰራፕታዋ አለው ኤልያስ። ባዶ ቤት የነበራትን ሴት 3 ዓመት ተኩል ረሃቡ እስኪያልቅ ድረስ። ኢየሱስ ክርስቶስ ጌታ ነው። ሂድ። ከዛ ደግሞ ሲቀጥል ቀጠለና ወደ ኮራት ፈፋ ሂድ አለው። ቁራ እያመጣ እየመገበው የውሃው የወንዙ ወንዙ ደረቀ ይላል። በጣም ይገርመኛል። እግዚአብሔር እንኳን የሰጣችሁ ነገር እኮ እንዲያልቅ አድርጎ የሚሰጥበት ጊዜ አለ። ምንም ነገር ገደብ የሌለበት የለም። ይሄ ቤት፣ ይሄን ትዳር እግዚአብሔር ነው የሰጠኝ፣ ይሄንን ጤና እግዚአብሔር ነው የሰጠኝ፣ ይሄንን ስራ እግዚአብሔር ነው የሰጠኝ፣ ይሄንን opportunity እሱ ነው የከፈተው የምንለው ነገር እንኳን ደግሞ ያልቃል። የኮራት ፈፋ ወንዙ ሲደርቅ ተነሳና ወደ ሰራፕታዋ ሂድ አለው እግዚአብሔር። የማያልቅ ሁሌ በቦታ ያለ ሰጪው እግዚአብሔር ብቻ ነው። እና የሚፈልገው እግዚአብሔር አሁንም ይሄንኑ ነው። በቃ የሚያኖር እሱ ብቻ መሆኑን የምታውቅበት ነው። ምድረ በዳውን ማማረሪያ ሳይሆን ከእግዚአብሔር ጋር መግባቢያ አድርገው። አሁን ይሄም ደግሞ በሚሆንበት ጊዜ እዛ ምድረ በዳ ውስጥ ሆነህ እንድታስበው የምፈልገው ነገር please do remember እግዚአብሔር ብቻ የሚያኖር አምላክ መሆኑን። ያንን ከአፉ የሚወጣው ነገር ብቻ የሚያኖር እንደሆነ ለማወቅ ዘጸአት 16 ሄዳችሁ ተመልከቱ። በጣም አስደናቂ ምዕራፍ ነው ዘጸአት 16። እግዚአብሔር የሰጣቸውን ሕግ ታስታውሱ የለም? ማንም ሰው ከአንድ ቀን በላይ ከራሽኑ ከኮታው በላይ እንዳይለቅም አለ። አንዳንዶቹ ተሳስተው ትንሽ ለቀሙ ይላል። አንዳንዶቹ ደግሞ more ጨምረው ለቀሙ ይላል። በጎሞር በእንትን ላይ አምጥተው ሲመዝኑት ግን የሁሉም እኩል ነው፣ ለአንድ ቀን የሚበቃ ነው። የእግዚአብሔር ስርዓት እንደሱ ነው። ስድስተኛው ቀን ላይ ሲደርሱ ደግሞ በስድስተኛው ቀን ደግሞ ለሰንበትም የሚሆን ለእግዚአብሔር እረፍት የሚሆን የሁለት ቀን ልቀሙ አላቸው። በሌላ ቀን ለቅመው ተርፈው ሲገቡ ቤታቸው ምን ሆኖ ያገኙት ነበር ይላል። ይበላሻል፣ ይበላሻል። ምድረ በዳ ነው፣ ሙቀት ነው፣ ፍሪጅ የለም፣ ይበላሻል። ታዲያ ቅዳሜ፣ ዓርብ ዕለት ማታ ለሁለት ቀን ከለቀምን ቅዳሜ ሳይበላሽ እንዴት ነው የሚቆየው? ፍሪጅ የለ፣ ያው ምድረ በዳ ነው። ጠይቃችሁ አታውቁም ይሄን ጥያቄ? ለአንድ ቀን አትርፎ የለቀመ ይበላሽበታል። በ24 ሰዓት ግን፣ በስድስተኛው ቀን ግን double የለቀመ የእግዚአብሔር ስርዓት ነውና ሰንበትን እንዲያርፉ ፈልጓልና አይበላሽበትም። ለምን? ሰው የሚኖረው እግዚአብሔር በሰጣችሁ ነገር ብቻ ሳይሆን በራሱ በእግዚአብሔር ብቻ ነው። ምን ተናግሮበታል? እዚህ ቃል ላይ ቃል ተናግሮበታል።
ቃል መናገር ማለት ምንድን ነው? የእግዚአብሔር ስርዓት ወጥቷል ማለት ነው። Saturday ብቻ ነው የሁለት ቀን የማይበላሸው። እስቲ ሰኞ ውጣና የሁለት ቀን ልቀም፣ ማክሰኞ ታገኛታለህ። ሰኞ የሁለት ቀን ብትለቅሙ ምንም ይሆን ይመስላችኋል? ይበላሻል። አርብ የሁለት ቀን ብትለቅሙ ግን ቅዳሜን ሳይበላሽ ያውላችኋል። ለምን? ከእግዚአብሔር አፍ የሚወጣ ቃል ነው የሚያኖረው። እስቲ መኖሪያ የዘላለም አምላክ እግዚአብሔር ነው በሉ። ወገኖቼ፣ ዓለም ላይ ይሄ ነው እኮ ስርዓቱ። ሁሉ ሰው እኮ የሚጠቀምበት ይሄ ነው። ፓስተር፣ how I can be exceptional የምትሉ ሰዎች ካላችሁ ሉቃስ 4 ላይ ሂዱና ተመልከቱ። ወደ ሌሎቹ አልገባም፣ ወደዛች የሰራፕታ ሴት ብቻ ነው የገባው። ብዙ መበለቶች ግን ነበሩ። ሂዱ ደግሞ ኤልሳዕን ጠይቁት። ሁለተኛ ነገሥት ምዕራፍ 1 ላይ ብዙ ለምጻሞች ነበሩ፣ ነገር ግን የተፈወሰው ያ አንዱ ንዕማን ብቻ ነው። እኔ ከቃሉ የተነሳ ያ አንድ exception ነው የምሆነው። የእግዚአብሔር ሕዝብ ቤተ ክርስቲያን exceptional ናት። በእግዚአብሔር ተአምራት እንድንኖር እግዚአብሔር ይፈልጋል። አንስራ ማለቴ ነው አይደለም። ነገር ግን የሰራሁትም ነገር ቢሆን እንኳን ያ እግዚአብሔር የነካው ነው ማለት ነው። ጌታ የተመሰገነ ይሁን። Bible study ወይም small group ኦች በየቦታው እየተጀመሩ ነው። የ church ኣችን በጣም ጥሩ ጥሩ downtown ተጀምሯል። እኛ ጋር ኮሎምቢያና ኤሊኮት ሲቲ ተጀምሯል። የመጀመሪያውን ቀን ያለፉትን 2 ዓመት እንዴት አሳለፍን የሚል ምስክርነት ነበር የምንሰማው። በጣም የሚያስገርም ነው ወገኖቼ። ከነበርነው group ኦች ውስጥ ያገቡ ነበሩ። I think ከሁለት በላይ ቤት የገዙ ነበሩ። በጣም ታመው ሞት አፋፍ ደርሰው የተፈወሱ ነበሩ። ልጅ የወለዱ ነበሩ። አንድ ነገር ረሳው። ሁሉም ሰው ሲናገር እነዚህን በሙሉ የእግዚአብሔር በረከቶችና ተአምራቶች ይናገር ነበር። አንዳንዶቹ በእውነት ነው የምላችሁ እኛም ስለምናውቅ አልከፈት ብለው ረዥም ጊዜ የቆዩ በሮች ናቸው። ያለፍንበት ግን ሁለቱ ዓመት ምንድን ነው እንዴ? የጨለማ የምድረ በዳ ከባድ ጊዜ ለእኛ ብቻ ሳይሆን ለመላው ዓለም። ወገኖቼ ተመልከቱ፣ እስራኤላውያን ተአምራትን ያዩት በምድረ በዳ ነው እንጂ ከነአን ከገቡ በኋላ አንድ ተአምራት አልተደረገም። ከአለት ላይ ውሃ አልፈለቀም። መናውም ልክ ከነአን ሲገቡ ቆመ ነው የሚለው። መና አልወረደም። እባብ ነድፏቸው አልተፈወሱም። ከጠላቶቻቸው አልዳኑም። ከነአን ከገቡ በኋላ አንድም ተአምራት እግዚአብሔር አላደረገም። ያ ሁሉ ተአምራት የሆነው የት ነው? ምድረ በዳው ላይ ነው። ምድረ በዳችሁን አትጥሉት። የእግዚአብሔርን እጅና ተአምራት የምታዩበት ቦታ ነው። አሜን ነው ወይ? አሜን ነው ወይ? ልባችሁ ውስጥ ምን እንዳለ ማወቅ ይፈልጋል። እግዚአብሔር ብቻ እንደሚያኖር እንድታውቁ ይፈልጋል። እስራኤላውያን ብዙውን ተአምራት በዚያ እንደተመለከቱት ማለት ነው። ሰዓቴ ስለሄደ ምናልባት የሚቀጥለው ሳምንት ሌላ አገልጋይ ነው ያለን። በአዲስ ኪዳን ይሄ ምንድን ነው የምትሉኝ ሰዎች ብትኖሩ ጥቅሱን ብቻ ልስጣችሁ። ያዕቆብ ምዕራፍ 1 ከቁጥር 1 እስከ 3 ተመልከቱት። ሮሜ ምዕራፍ 5 ከቁጥር 1 እስከ 5 ድረስ ተመልከቱት። ያዕቆብ ምዕራፍ 1 ከቁጥር 2 እስከ 3፣ ሮሜ ምዕራፍ 5 ከቁጥር 1 እስከ 3። ምንድን ነው እዛ ውስጥ የምንመለከተው? እኛ የአዲስ ኪዳን አማኞች ምድረ በዳ የምንለው ፈተናን ሊሆን ይችላል፣ መከራን ሊሆን ይችላል። ምክንያቱም ያዕቆብ 1 ላይ በልዩ ልዩ ፈተና ወይም ምድረ በዳ ስታልፉ እንደ ሙሉ ደስታ ቁጠሩት ይላል። ለምንድን ነው የሚለው ግን እዛ ላይ ትዕግስትን ተዉት፣ ስራውን ይፈጽም፣ ትዕግስት እንድትማሩ ነው። ሮሜ 5 ከ1 እስከ 3። ይቅርታ እንደዚህ ቸኩዬ መሄድ አልነበረብኝም እዚህ ላይ። ሮሜ ደግሞ ተስፋ፣ እምነት፣ ደስታ ይልና ደግሞም በመከራችሁ ትመካላችሁ። ለምን ቢባል መከራ ትዕግስትን፣ ትዕግስት ደግሞ good character ን የባህሪ ማንነትን በእናንተ ላይ ስለሚያመጣ በምድረ በዳችሁ ተመኩ። አይገርም? አዲስ ኪዳን እንዳውም አልፎ በምድረ በዳ ተመኩ ነው የሚለው። የአዲስ ኪዳኑ ምድረ በዳ ቃሉ ምንድን ነው? ፈተና፣ መከራ ሊሆን ይችላል። ነገር ግን ተመኩባቸው። እግዚአብሔር ከዛ ጀርባ የሚያስበው ምንድን ነው? እናንተን good character፣ ትዕግስት፣ ማንነት መስጠት ነው። የቤተ ክርስቲያናችን መሪ ጥቅስ ምንድን ነው? መሪ ሐሳባችን ልጁን የሚመስሉ ልጆች ማፍራት። ኢየሱስን እንድትመስሉ ነው ምድረ በዳ ውስጥ እግዚአብሔር እየሰራ ያለው። የተዘጋ በር ላይ ቆመ ክፈት አንዴ ብንትን ምናምን እየታገላችሁ እግዚአብሔር እያየ አረ please እንግባባ፣ እየሰራሁ ያለሁት እኔ ልጄን እንድትመስሉ ነው። አሜን ነው ወይ? አረ አሜን፣ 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 አሜን። ኢየሱስ ሌላ ፕሮጀክት የለውም ምድር ላይ ወገኖቼ። ትልልቅ ድርጅት አቋቁመን church ን በጣም ኃይለኛ organization አድርገን የመጨረሻው ጊዜ ይኸው ጌታ ሆይ ይህንን የሚያክል ገንዘብ ምናምን አንለውም። ኢየሱስ ቆሞ የሚቀበለው ምን መሰላችሁ? ይኸው ልጄንም እግዚአብሔር ልጄን የሚመስሉ ልጆች። ሃሌሉያ አሜን፣ ሃሌሉያ። በብሉይ ኪዳን ወገኖቼ ሆይ እግዚአብሔርን ምሰሉ ብሎ አንድ ሰው ቢሰብክ ስቀውበት ነው የሚወጡት። የት አይተን ነው ደግሞ፣ የት አውቀው ነው እግዚአብሔርን ምሰሉ የምትለን? ይቻል ነበር ምሰሉ? አይቻልም። በብሉይ ኪዳን እግዚአብሔርን ምሰሉ ብሎ ማንም ሰው መናገር አይችልም። ምን አይተን? አንዳንድ ባህሪውን ብቻ እየነጠሉ እያወጡ፣ ለምሳሌ ራሱ እግዚአብሔር ያው እኔ ቅዱስ ነኝና እናንተ ምን ሁኑ አለ። That's the only thing። አዲስ ኪዳን ላይ ግን በሙሉ ድፍረት ነው እነ ፖል እኔ ክርስቶስን እንደምመስል እኔን ሁሉ ምሰሉ ይላል። Why? እግዚአብሔርን አንድም ሰው እንኳን ያየው የለም። ዮሐንስ 1:18። በአባቱ እቅፍ ያለ ልጁ ኢየሱስ ክርስቶስ ግን እሱ ምን አደረገው? ተረከው። ዛሬ እግዚአብሔርን እናውቀዋለን። በትልቅ ድምፅ አሜን።